እንካ አንተ የኔ ቢጤ ብላው ይሄን። ጆቲ፣ እኔ አውቃለሁ እንደዚህ አይነት ሰው ስታይ በጣም እንደሚያሳዝንሽ። ግን ታውቂያለሽ፣ እንዲህ የሆነ እኮ በገዛ እጁ ነው። የሆነች ሴት ልጅ ነበረች አሉ፣ በጣም የሚወዳት የሚያፈቅራት። አላቅም ብቻ ለምን ለቃው እንደሄደች። እንደሰማሁት ከሆነ ደግሞ እጅግ በጣም ያፈቅራት ነበር አሉ እሱ። እኔ ግን ምን እንደመሰለኝ ታውቂያለሽ፣ እሱ ይሆናል የሆነ ችግር የፈጠረው። ምክንያቱም እያንዳንዱ ሳንቲም ሁለት ገጽታ ነው ያለው። በአንድ እጅ ደግሞ ማጨብጨብ አይቻልም፣ አይደለም እንዴ? እና ሁልጊዜ በዚህ የሚያልፉ የሚያገድሙ ሰዎችን ያስጨንቃል። ይህን ስጡኝ፣ ምግብ ስጡኝ፣ እንዲያድርጉኝ፣ እንደዛ አድርጉልኝ ይላል። ህዝቡን በጣም እየረበሸ ነው ያለው። እንደዚህ አይነት ሰዎችን በእርግጫ ብሎ ማባረር ነው ያለብን። በቃ ኩሻር፣ በቃ ከዚህ በኋላ አንድ ሰከንድ መስማት አልፈልግም። አንድ ቃልም መስማት አልፈልግም። እንዴ ጆቲ፣ ምን ሆንሽ? ለምንድን ነው እየተናደድሽ ያለሽው? እኔ እኮ ስለ እሱ ነው ያወራሁት። አንቺ በእኔ ላይ ለምንድን ነው የምትጮይብኝ? ምክንያቱም እኔ እሱን አውቀዋለዋ። ምን? አንቺ ይህን ታውቂዋለሽ? እንዴት ግን ባክሽ? ምክንያቱም እሱ እንደዚህ ሊሆንባት የቻለችዋ ሴት ልጅ ማለት ያቺ ሴት እኔ ነኝ። ምን? ያቺ ሴት ማለት አንቺ ነሽ? ግን እሺ ለምንድን ነው እሺ የተውሽው አንቺ እሱን? ምን ተፈጥሮ ነው በመሃላችሁ? እሺ እነግርሃለሁ። እቺ እምቡጥ ጽጌረዳ ያማረች አበባ ላንቺ በጣም ነው እሺ የምወድሽ baby። ምንድን ነው ይሄ ከረን? ምንድን ነው ይሄ? እስከ መቼ ነው ቆይ አበባ እየሰጠ ፍቅርህን መግለጽ የምታቆመው? ከዚህ የተሻለ ነገር አስብ እንጂ የሆነ ውድ ነገር እየገዛህ እኔን በጣም ለመማረክ ሞክር እንጂ። እኔ ጥሩ ጥሩ ስጦታ ነው የምወደው፣ በጣም ውድ ውድ የሆኑ ስጦታዎች። እንዴ ቢያንስ ቢያንስ የ diamond ሀብል፣ የ diamond ቀለበት ስጠኝ። እስከ መቼ ነው አበባና ቅጠል እየሰጠ የምታታልለኝ? ፍቅርህንስ የምትገልጸው የ diamond ስጦታ እኮ እንዴ በልደቴ በዓል እኮ ጓደኞቼም ይሰጡኛል። አንተ እኮ የወንድ ጓደኛዬ ነህ፣ ልታገባኝ የምትፈልገው አይደለም እንዴ? ከጋብቻችን በኋላማ በቃ ታወድመኛለህ። በቃ ይኸውልህ እኔ ወስኛለሁ። እሺ አንተን ላገባህ በጭራሽ አልችልም። ምን አለህና ነው ማገባህ? አንድ ብር እንኳን የለህም አንተ። እንደዚሁም ደግሞ አባቴ ከሆነ ሀብታም ልጅ ጋር እኔን ሊድረኝ ወስኗል። ምን ጆቲ፣ ምንድን ነው እያልሽኝ ያለሽው? እኔ እኮ እጅግ በጣም እኮ ነው የምወድሽ የማፈቅርሽ። እንዴ ለአባትሽ ለምን አልነገርሻቸውም? አንቺ ሌላ የምትወጂውና የምታፈቅረው ሰው እንዳለ እኔን እንደምትወጂኝ ደግሞም እየጣርኩ ነው። እኔ ታያለሽ፣ አንድ ቀን እኔ በጣም ሀብታም እሆናለሁ እና ያኔ ሁሉንም አደርግልሻለሁ። ውድ ውድ የሆኑ ስጦታዎችን ሁሉ ገዛልሻለሁ። ውድ ውድ ስጦታዎችን ሁሉ እሰጥሻለሁ። በጣም ትልቅ ቤቶችንም ገነባልሻለሁ። እንደዚህማ በእኔ ላይ አታርጊ። እኔ በጣም እኮ ነው የምወድሽ፣ እጅግ በጣም ነው የምወድሽ። አብዳለሁ እኔ አንቺን ካጣሁ። እኔን ለቀሽኝማ አትሂጂ። ይኸውልሽ አንቺ ምንም አታርጊ። እኔ አባትሽ እግር ስር ወድቄ እለምናቸዋለሁ እና ምን እንዲላቸዋለሁ፣ ልጆትን በጣም ነው የምወዳት እና ሁሌ አስደስቻ እኖራታለሁ እላቸዋለሁ። እውነቴን ነው እያልኩሽ ያለሁት። እሺ ምን ላድርግ? እኔ አንተ አንድ ቀን ይሳካልሃል በማለት ሙሉ ህይወቴን ላበላሽ እንዴ? የወደፊት ህይወቴ ጉዳይ እኮ ነው። እኔ ደግሞ በጭራሽ አደጋ ውስጥ መግባት አልፈልግም። የወደፊት ህይወቴን በተመለከተ ለምን አትረዳኝም? ከዛ ልጅ ጋር እኔ ህይወቴ የተስተካከለ ይሆናል። በጣም ባለሀብት ነው። በጣም ብዙ ብር፣ ሰራተኛ፣ ቤት፣ ምናምን፣ መኪና፣ ሁሉንም ምኞቴን ያሳካል። አንተ ጋር ግን 74 ሳንቲም እንኳን የለህም። አሁንም ጥረት ላይ ነህ። እርግጠኛ ነኝ ከ10 ዓመት በኋላም ገና ጥረት ላይ ነኝ ነው የምትለኝ። እኔ ደግሞ እንደዚህ ከሚጥር ሰው ጋር ህይወቴን ማበላሸት አልፈልግም ከረን። ስለዚህ በእኔ በኩል እኔ ጨርሻለሁ ከረን። የራሴን ህይወት በራሴ መንገድ ነው የምኖረው። እስከዚህ ሰዓት ድረስ አብረን ለቆየ ነው። አንተም ዘና ብለሃል፣ እኔም ዘና ብዬበት ነበር። ከዚህ በኋላ አንተ ከራስህ አበባ ጋር ኑር፣ እኔ በራሴ ሂሳብ መኖር እፈልጋለሁ። ደግሞም ከቤተሰቦቼ ውጭ ደግሞ መውጣት አልችልም። እሺ ኧረ እባክሽን አብዳለሁ፣ እኔ እሞታለሁ። በቃ እባክህ ከረን ደህና ሁን፣ ቻው። ኧረ የእኔን ነገር ስሚኝ ጆቲ፣ ጆቲ እባክሽን ስሚኝ፣ አንዴ አዳምጪኝ። ቪሻል ይሄ እኔ ድሮ ጓደኛዬ ነበር። እኔም እኮ እሱን አግብቼ መኖር ነበር የምፈልገው። ነገር ግን በወደፊት ህይወቴ ከእሱ ጋር ያለኝ እርግጠኛ አልነበርኩም። ወይ ገንዘብ አልነበረው፣ ወይ የተሻለ ነገር አልያዘ። በራሱ ህይወት ምንም የተመቻቸ ነገር አልነበረውም። ለዛም ነው እኔ አንተን የመረጥኩ። የተመቻቸ ህይወት ያለ፣ ገንዘብ ያለ፣ ከአንተ ጋር ህይወቴ በጣም ያምራል ወደፊት አልኩ። እሱ ደግሞ ገና ጥረት ላይ ነበር። እሱን መርጬ ቢሆን ኖሮ ዛሬም እኔ ስቃይ ውስጥ ነበር የምኖረው። እንዲሁም ቤተሰቦቼም አይቀበሉትም ነበር። ነገር ግን እኔ አላቅም ነበር። እኔ ለቅቄው ከሄድኩ በኋላ እሱ እንደዚህ ይሆናል አላልኩም። ራሱን እንዲህ ያደርጋል የሚል ግምትም አልነበረኝም። በጭራሽ እንደዚህ ይሆናል የሚል ግምት አልነበረኝም። ሆኖም ግን የሆነው ሆኖ የእኔ ጥፋት አይደለም ይሄ። እኔ በቃ አንተን መምረጥ ነበረብኝ። ዛሬም ደግሞ አንተን ነው የማፈቅርህ። ይሄ ማለት የኔ ያለፈው ህይወቴ ነው። ስለዚህ እኔ ምንም አይመለከተኝም። ብቻ ዛሬ የእሱን ሁኔታ አይቼ ትንሽ አዘንኩ እንጂ። በቃሽ በቃሽ ጆቲ፣ ይህን ድራማ መስራት አይጠበቅብሽም እሺ። እናም ደግሞ ይሄ ያለፈው ህይወትሽ ከሆነ አንቺና እኔ ከተጋባን በኋላ ለምንድን ነው ያልነገርሽኝ? እሺ ለእኔ ይሄንን የሚያክል ትልቅ ነገር ለምን ደበቅሽኝ? ይሄ ምስኪንስ ደግሞ ምንድን ነው ያደረገሽ? እኔ እንደውም እኮ ሰምቼ የነበረው ለቃው የሄደችው ሴት ልጅ እጅግ በጣም ያፈቅራት ነበር የተባለው። ለካስ ያቺ ሴት ማለት አንቺ ነሽ። ይሄንን ያክል ያፈቅርሽ ከነበረ ይሄን ምስኪን መልቀቅ ለምን አስፈለገሽ? ቤተሰብ፣ አካውንታችን አሁን warning ኡ አልተነሳም። እባካችሁ profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል copy link አድርጉልኝ። ክፍል 2 ይቀጥላል። አመሰግናለሁ።